ውስጥ አዋቂ ኢትዮፒካ ሊንክ።
አንዲት ተወዳጅ አርቲስት ተዘረፈች። የተዘረፈችዋ ተወዳጅ አርቲስት ማነች? አርቲስቷ በዝርፊያው ምን ተወሰደባት?
ይህቺ ተወዳጅ አርቲስት በበርካታ ፊልሞች ላይ፣ ተከታታይ ቴሌቪዥን ድራማዎች ላይ፣ ማስታወቂያዎች ላይ እንዲሁም ደግሞ ቲያትሮች ላይ በመስራት ተወዳጅነትና ተቀባይነትን አግኝታለች። አርቲስቷ ማን መሰለቻችሁ? አርቲስት መሰረት መብራቴ ናት። መሰረት መብራቴ ናት ዘረፋ የተፈጸመባት። መሰረት መብራቴ ባለፈው ሰኞ ምሽት ላይ ነው የዘረፋው ሰለባ የሆነችው። የመሰረት መብራቴ የዘረፋ ድራማ የተከናወነበት ቦታ ደግሞ ብሔራዊ ቲያትር ውስጥ ሲሆን መሰረት መብራቴ ሰኞ ዕለት በአንድ ሰርግ ስነ ስርዓት ላይ ነበረች ብለውናል ዘረፋውን ዝርዝር ለኢትዮፒካ ሊንክ የገለጹ ምንጮች። በስነ ስርዓቱ ላይ መሰረት የእጅ ስልኳንና ቦርሷን ይዛ ዝግጅቱ ላይ ነበረች። ከዚያም ቦርሳዋን የተቀመጠችበት ወንበር ላይ በማስቀመጥ በሞባይሏ ፎቶ ለማንሳት ወደ ፊት ለፊት አካባቢ ተንቀሳቀሰች። ፎቶ አንስታ ከደቂቃዎች በኋላ ወደ መቀመጫዋ ስትመለስ ይላሉ እነዚሁ ምንጮች፣ የመሰረት ቦርሳ በስፍራው አልነበረም። ወንበር ተሳስቼ ይሆን ብላ ወንበሮቹን ብትቃኝም አጠገቧ በነበሩት ሰዎችን በመመልከት ወንበሯን እንዳልተሳሳተች ታስታውሳለች ወይንም ትገነዘባለች። በኋላ ግን ቦርሷ በሌቦች እንደተወሰደ ይገባታል። በአቅራቢያው የነበሩ ሰዎችንም ቦርሷ እንደተሰረቀ ነግራ እንዲያፋልጓት ታደርጋለች። በቦርሷ ግን ሊገኝ አልቻለም ብለዋል እነዚሁ ምንጮች። ከደቂቃዎች በኋላ ምናልባት ቦርሷ ውስጥ የመኪና ቁልፍ ስላለ ሌሎች ነገሮችን ወስደው እሱን ሊተውልኝ ይችላሉ ብላ በስፍራው ብትቆይም ዘራፊዎቹ ውስጡ የነበረውን የመሰረት መብራቴን የመኪና ቁልፍ፣ መንጃ ፍቃድ፣ ቦርሳዎች፣ የሴት ጌጣጌጦችና ውድ ውድ እቃዎችን ይዘው ተሰውረዋል። የመሰረት መብራቴ የመኪና ቁልፍም በዘረፋው ስለተወሰደ መኪናዋም ደግሞ እዛው ብሔራዊ ቲያትር ውጪ ላይ ስለቆመ ወደ ቤቷ መሄድ ነበረባት። ነገር ግን ቁልፉ ስላልነበረ መሄድ አልቻለችም። በኋላ ደግሞ ሌላ ስጋት ተፈጠረ። እነዚህ ዘራፊዎች ቁልፉ እጃቸው ላይ ነው ያለው፣ መኪናዬን ካወቁት ደግሞ ተመልሰው ይወስዱታል የሚል እስከ ምሽት ድረስ በዛው በመቆየት መኪናዋን ሌሎች ሰዎች እንዲጠብቁና አደራ ተሰጥቷቸው እዛው እንዲያድር ተደርጎ መሰረት በጓደኛዋ መኪና ወደ ቤቷ ልታመራ ችላለች። በማግስቱ ግን ተቀያሪ ቁልፍ ቤቷ ውስጥ ስለነበረ ያንን ቁልፍ ይዛ መታ ረፋድ ላይ መኪናዋን ለማንሳት ችላለች ብለውናል ምንጮች። ስለ ጉዳዩ ኢትዮፒካ ሊንክ መሰረት መብራቴን አናግሯት ነበረ። አዎን ዘረፋው ተከናውኗል። መንጃ ፈቃዶች፣ ጥቂት ገንዘቦች፣ የመኪና ቁልፌና ጌጣጌጦች ተወስደውብኛል። በነዚያ ባሉት ቀናቶችም ዘረፋው ከተፈጸመ በኋላ እስከዛሬ ባለው ቀናት ውስጥ የመንጃ ፈቃዴን አመልክቼ ላወጣ ችያለሁ። የመኪናዬን ቁልፍም ተመሳሳይ ቁልፍ ዘራፊዎቹ ጋር ስላለ አስቀይሬያለሁ ስትል ነግራናለች።